የሚመስለኝም በኢሳት ውስጥ እንዲህ አይነት አሰራር የተለመደ ነው።
በማስረጃ በኩል ምንም ምንም ጥርጥር የለም። ይህንን እኛ ሞረሽ ይከታተላል። ባለው እስካሁን ድረስ በአማራው ላይ የደረሱትን በደሎች ማን ተበደለ፣ ማን በደለ፣ የበደሉ አይነት ምንድን ነው ብለን ነው አሁን ካስታካይ እንደሆነ የላክንልህ ስጋቸው የተበሉ ሰዎች የእነማን እንደሆነ በስም ለይተን ነው ያቀረብነው። ያው የሁሉም ተሰልፈዋል፣ ሁሉም ተበሉ አላልንም። የተበሉ ሰዎች በደረሰ ይሄን ከዚያ ከቦታው ድረስ ሰው ሂደን ነው እንደው የመጥ መረጃው ዝም ብሎ አሉሽ አሉሽ አይደለም። First hand information ነው። እስካሁን ተደብቆ የቆየው ለአማራው የሚከታተል የአማራው ጉዳይ ስለሆነ እንከታተል አልነበረም። እኛ ግን በየቦታው እየተንቀሳቀሱ የሚሰሩ ሰዎች አሉ። እነሱ ሲሄዱ የተገኘ መረጃ ነው።
በተለይ ይሄ ወንበራ ወረዳ በአይጋሊ ሞዛምቢክ ቀበሌና በመልካ ቀበሌ የተፈጸሙ ግድያዎች ናቸው በብዛት እዚህ ዝርዝሩ ላይ የተጠቀሱት። እዛ አካባቢ የመንግስት የጸጥታ ኃይሎች አልነበሩም፣ የሉም። ይሄ ድርጊት ሲፈጸም በመንግስት በኩል የተወሰዱ እርምጃዎች የሉም። ይሄን ለማረጋገጥ ሞክራቸዋል?
ይህንን ከዚያው አካባቢ ያሉት ለአካባቢው ለኢትዮጵያ ሰብአዊ መብት ድርጅት ተመልክቷል። ፖሊስም ክስ ተመስርቷል። ግን ክሱን የሚገፋ ጠፋ። አሁን አፈናቀሏቸው፣ አሸበሯቸው። መንግስት ያውቀዋል ይህንን። ለፖሊስ ቀርቦ ከተገደሉት 180ዎቹ ውስጥ 30ዎቹ መገደላቸውን አምኗል የአካባቢው ክልል። ግን ይህን ተከታትሎ የሰብአዊ መብት ድርጅቶች የምትላቸውም ገበሬዎች በመሆናቸው እውቀቱ የላቸውም፣ ገንዘቡ የላቸውም። በኢትዮጵያ ውስጥ የምታውቀው ቢሮክራሲው ያንን ተከታትሎ የሚያስፈጽም አልተገኘም። ያንን ተከታትሎ የሚመዘግብ የነፃ ሚዲያ የለም። ያንን ተከታትሎ ለህዝብ ጆሮ የሚያቀርብ ለህዝብ የቆመ ድርጅት ባለመኖሩ እስካሁን ቆይቷል። አሁን ስናገኘው ስንደርስበት ግን እኛ ይፋ አድርገነዋል። ከዚህ በኋላ አሁን መከታተል ያለበት ለዚህ ቆምኩ ያለ አካል ነው።
ይሄ በዋናነት ግን የግጭቱ መንስኤ ጎሳን መሰረት ያደረገ ነው። የመንግስት ጣልቃ ገብነቱ መገለጫዎቹ ምንድን ናቸው? ከክልላችን ውጡ የሚል ነው። ምንድን ነው ዋናው መንስኤ?
ዋናው መንስኤ ከክልል ውጡ ነው። ምክንያቱም ያለው ሰውየው ሲነግሩን ከሱም ነው ወረቀት ላይ አይተው ከሆነ ባለፈው ጊዜ በ2004 እና በ2005 ስናስወጣቸው የብዙሃን መገናኛ መሳሪያዎች አጋልጠውን እኛንም ለወቀሳ ለክስ አቅርቦናል። ከአሁን በኋላ አማራ ውጣ ትውጣ አንልም፣ ባሉበት ማጥፋት ነው፣ ብናባረራቸውም ይመጣሉ ሲል ነው የመተከል ዞን ባለስልጣኖች ለወረዳውና ለቀበሌዎቹ ትእዛዝ ሰጥተው ሄዱት። ከዚያ በኋላ ነው ጉምዞቹ የገደሏቸው። ማጥፋት አለብን። ይሄ እናንተ ሀገር አይደለም። እንደ አጋጣሚ እንትኑን ብታነበው ዘሀበሻ ላይ ወጥቷል። አስተያየት የሰጡት ሰዎች ጉምዝ ጉምዝ እያሉ እስከ ዛሬ ሽጣችሁና እንኳን ድንቅ አደረጋችሁ እያሉ ነው አስተያየት የሚሰጡት። ይህ እንዴት ተፈጸመ ያለ የለም።
አዎ፣ እንዲህ አይነት ነገሮች ጥንቃቄ ይጠይቃሉ። በተለይ ጎሳን መሰረት ያደረጉ ግጭቶች ሲነሱ የግጭቱ አፈታት ላይም እንደው ዘላቂ መፍትሄ እንዲኖረው የመብት ጥሰቶቹ ላይ በማተኮር በዘላቂነት እንዲፈቱ፣ በተለይ እስካሁን ተቻችሎ የኖረው ማህበረሰብ አሁን እንዲህ አይነት ነገር የመጣበትን ዋናው ችግር ላይ እዛ ላይ ማተኮር እንደሚያስፈልግ ይሰማኛል። ምናልባት በጉምዝም በሌሎቹም አካባቢ እንዲህ አይነት ነገር እንዳይከሰት ለአካባቢው ተወላጅም ለሌሎች ኢትዮጵያውያኖችም የሚሉት ነገር አለ?
እንዳይከሰትማ ምንም የምንለው ነገር የለም። Already እኮ ተከስተዋል። የተደራጁት እኮ የፖለቲካ ድርጅቶች የተከለሉት ክልሎች እኮ አማራን ለማጥፋት ነው። ምሳሌ ውሰድ። አሁን የጋምቤላ ውስጥ ከሚኖረው ህዝብ በርካታ ቁጥር ያለው አማራው ነው። ቤንሻንጉል ውስጥ ከሚኖረው ህዝብ በርካታ ቁጥር ያለው አማራው ነው። የእነሱ ዞን ግን አልተፈጠረም። አማራ ክልል በተባለው ግን ትናንትና አዊ ዞን ብለው አገዎቹ ለይተዋል። ወሎ ላይ ከምሲ ዞን ብለው መጥተዋል። አሁን ደግሞ ጎንደር ላይ ቅማንቶች ነው ለይተዋል። ይህ ከሆን ተብሎ ያልነበሩትን አሁን በቅማንትና በአማራ መካከል የነበረው ልዩነት እኔ አላውቅም። ተወልጄ ያደግኩት ከዚያ ነው።
ቅማንቶቹ የደረሰብን ሲሉ አናውቅም። ሆን ተብሎ ግን ተኮትኩቶ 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 ዛሬ አማራው እንዲያደርግ የሚል የውሸት ድርሰት እየተደረሰ ነው። ስለዚህ እኮ አልቋል እኮ ይሄ የወያኔ ዓላማ ስለሆነ በጎሳ ላይ የተመሰሩት ድርጅቶች የሚሰሩት ይህንን ነው። አርባ ጉጉ የተፈጸመው ይሄ ነው። አረካ የተፈጸመ ይሄ ነው። ጉራ ሁዳ የተፈጸመ ይሄ ነው። በ85 86 ላይ 93 ላይ ታስታውስ ከሆነ ጦቢያ መጽሔትን አንብበው 25,000 አማሮች ከምስራቅ ወለጋ ተባረው ቡሬ ላይ በረሃብና በበሽታ ያለቁት እኮ በዚህ ምክንያት ነው። ምን ያልተጮኸበት ጊዜ አለ? ፖሊሲ ነው። ይህንን ሰብአዊ መብት እንታገላለን የሚሉ ሰዎች ራሱ ነገዱ ተደራጅቶ ይህንን ሊቋቋም ካልቻለ በስተቀር ለወያኔ ማመልከቻ በማስገባት ይቆማል ብለን አናምንም።
በጣም ጥሩ። እነዚህ 224 ውስጥ ሞትን ፈርተው ጫካ ይገኛሉ የተባሉት በምን ሁኔታ ላይ ይገኛሉ? የት አካባቢስ ነው ያሉት?
እነዚህ ከዚያው አካባቢ ናቸው። ምክንያቱም ተበታትነዋል። ይሄኛው እያደኗቸው ነው። ለግድያ በተናጠል እንዲገደሉ ስለሆነ ውሳኔው በተናጠል ነው ሩጫ የገቡት። ይህን 2 ቀን እንዴት እንደሆኑ አላገኘውም፣ አልደወልኩም። ግን በየበረሃው ናቸው ያሉት። እየተደባበቁ እየወጡ ወደ አማራው ክልል እየተጠጉ ነው ያሉት። በራራቸው ጊዜ የተወሰኑት ደግሞ ወደ ዳንግላ የገቡ አሉ። የተወሰኑት ወደ ፍኖተ ሰላም የገቡ አሉ። እና አብዛኛው ግን ጫካ ነው ያሉ የሚል መረጃ ነው የደረሰን። ይህንን እነዚያ የሰጠው ልጆች እነዚያ የተሰጠው ስልኮች ያረጋግጣሉ እንዴት እንደሚገኙ።
በዚህ ጉዳዩስ የአማራ ክልላዊ መንግስት ያደረገው ነገር አለ? ተፈናቃዮቹን በማቋቋምም ይሄ ድርጊት የፈጸሙ አካላት ችግሩን በማጣራት በኩል ፍርድ እንዲያገኙ እንደዚህ አይነት ሙከራዎች አሉ? የምታውቁት ነገር ካለ?
ቅድም እንዳልኩ ነው። የአማራ ክልል አንድ ታስታውስ እንደሆነ ወያኔ እንደገባ ክልሉ ሲከልል የክልሉ የማህበራዊ ጉዳይ ኃላፊ የነበረው አምባቸው አባተ ይባላል። አምባቸው አባተ ሀዳስ ይሄ አማራው አለቀ ሲባል ምን አማራ ከሆነ አባይ ምን አሻገረው ነው ያለ። ስለዚህ አማራው ክልል ያሉ ሰዎች እነ ስምዖን በረከት ነው፣ በረከት ስምዖን ነው፣ እነ ወላ ዮሴፍ ናቸው፣ እነ ጥንቅሹ ታደሰ ጥንቅሹ ናቸው። እነዚህ ሰዎች እኮ አማራ አይደሉም። ስለዚህ ሆን ብለው ሊያጠፉት እንደገና ብአዴን እኮ ሲመሰረት ከብአዴን ውስጥ አማራ ጸረ ትግሬ ነው፣ አማራ የኢትዮጵያ ችግር ነው ብለው እኮ የፈረሙ ሰዎች ናቸው የገቡት። የቀሩት እኮ ገለዋቸዋል። ስለዚህ አስቀድመው አማራን በጠላትነት የፈረጁ ሰዎችና በዚያ ምክንያት ስልጣን ላይ ያሉ ሰዎች ለአማራ ቆማሉ ብለን ስለማናስብ እስካሁን የተወሰደ ምንም እርምጃ የለም በእኛ በኩል የምናውቀው መረጃ።
በጣም ጥሩ አቶ ተክሌ፣ ጥያቄዎችን እየጨረስኩ ነው። እንግዲህ አሁን በደረሰን የ88 ሰዎች የሟቾች ስም ዝርዝር አለ። ከ224 በላይ ደግሞ በጫካ ውስጥ ይገኛሉ ተብሏል። እንደው ይሄ ድርጊት ሆነ ከ4 ወር በኋላ ከዚህ በኋላ ምንድን ነው በቀጣዩ መደረግ ያለበት? ይሄን ድርጊት የፈጸሙ አካላት ለፍርድ እንዲቀርቡ አጠቃላይ ለሰብአዊ መብቶች የቆሙ አካላት ምን ማድረግ ይጠበቅባቸዋል? እንደማጠቃለያ።
በጣም ጥሩ። በእኛ በኩል የተቋቋምንበትም አንዱ እንትን ይሄ ነው። እስካሁን በአጠቃላይ በአማራው ላይ የደረሱትን ከጥርጣሬ ውጭ በሆነ መንገድ ቦታውን፣ ቀኑን፣ አድራጊውን፣ ተደራጊውን ሲያሳይ ሁለተኛ ሶስተኛ አካል ጥርጣሬ ውጭ በሆነ መንገድ በአማራው ላይ የዘር ማጥፋትና የዘር ማጥፋት ወንጀል ተፈጽሞበታል የሚያስረጃ ጨርሰናል። በአጭር ጊዜ ውስጥ በተለያዩ ቋንቋዎች ተጽፎ ለዓለም እንበትናለን። የዛ ጊዜ ወደፊት እንቀርበው በቡድንም በግልም የሚቀርብበትን መንገድ እያዘጋጀን ነው። አሁን ግን የምናደርገው በተናጠል እንደምታየው በየጊዜው እናወጣለን። የየወቅቱ ሁኔታ ህዝብ እንዲያውቀው እያደረግን ነው። በአጠቃላይ ግን ከ83 ዓመት ጀምሮ እስካሁን ድረስ በአማራው ላይ በተለያዩ ቦታ የደረጉትን ነገር አጥንተናል። በባለሙያ በጣም scientific በሆነ መንገድ ከጥርጣሬ ውጭ በሆነ መንገድ ስራው ተጠንቷል፣ አልቋል። ይሄ በሚቀጥሉት 6 እና 5 ወር ውስጥ ለዓለም ይፋ እናደርገዋለን።
አቶ ተክሌ ሻው የሞረሽ ወገኔ ሊቀመንበር፣ ስለ ጊዜው በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጭ ስም ከልብ አመሰግናለሁ።
እኔም አዘጋጁን በዚህ በተጎዱት ድምፅ በቸው አማራ ወገኖቻችን ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን፣ በቤኒሻንጉል ጉሙዝ ክልል መተከል ዞን በሚኖሩ በተለይ ወንበራ ወረዳ መልካን ቀበሌና ባይገሌ ሞዛምቢክ ቀበሌ ነዋሪ የነበሩ የአማራ ተወላጆች ላይ በጉሙዝ ብሔር ተወላጆች የተፈጸመውን ግድያ አስመልክቶ ያደረግነውን ቆይታ አጠቃለናል። ከቦታው ላይ የበደሉ ሰለባዎችን ካገኘን በስልክ ለማቅረብ ሙከራ እያደረግን ነው። ካላገኘን እንግዲህ በዚሁ እንሰናበታለን። ከዝግጅታችን ጋር አብራችሁ ስለቆያችሁ ምስጋናችን ከልብ ነው። ከሌሎች ዝግጅታችን ጋር መልካም ቆይታ። ሰላሙ ነው።